ፕሪሚየር ሊግ ትናንትና የ2021 መርሃ ግብር የመጀመሪያ ሳምንት የመጨረሻ ጨዋታዎችን እንመለከታለን። እንደሚታወቀው ከባለፈው ቅዳሜ ዕለት ጀምሮ እንግዲህ በርካታ የእንግሊዝ ፕሪሚየር ሊግ የዚህ የውድድር ዓመት የመጀመሪያ ሳምንት ጨዋታዎች ሲከናወኑ እንደነበረ ይታወቃል። በጣም አስገራሚ ቁጥሮችን እየተመለከትኩኝ ነበር። ነዚህ እንደሚታወቀው እንግዲህ በዚህ የውድድር ዓመት ማለት ነው ሁለት የጨዋታዎች ብቻ ናቸው ያልተደረጉ፣ ስምንቱ ጨዋታዎች ተከናውነዋል። ብዙ ጊዜ እንግዲህ በእንግሊዝ ፕሪሚየር ሊግ በተለይ ትንንሾቹም ጥንካሬያቸው ተደጋግሞ የሚነሳላቸው አጋጣሚዎች በሜዳቸው የሚያደርጓቸውን ጨዋታዎች ለማሸነፍ የተሻለ እድል ያላቸውና ትልልቅ ቡድኖችም እንኳን ወደ እነዚህ ትንንሽ ክለቦች ወይም mediocre ወደምትላቸው ክለቦች እንኳን ቢያቀኑ በጣም ተቸግረው የሚያሸንፉባቸው አጋጣሚዎች እንዳሉ ይታወቃል። ይህም እንግዲህ በምክንያትነት የሚጠቀሰው የደጋፊዎቻቸው አስተዋጽኦ እንደሆነ ይታወቃል። በዚህ የውድድር ዓመት ግን በተለይ የኮቪድ ወረርሽኝ መከሰቱን ተከትሎ ስቴዲየሞች ባዶ መሆናቸውም ይታወቃል። ከስምንቱ ጨዋታዎች እንግዲህ ስድስቱን ጨዋታዎች ስትመለከት ከሜዳቸው ውጭ የተጫወቱ ክለቦች ናቸው ማሸነፍ የቻሉትና በጣም አስገራሚ ይመስላል። ሁለቱ ክለቦች ብቻ በሜዳቸው ያደረጓቸውን ጨዋታዎች ማሸነፍ ችሏል። በዚህ አይነት መልኩ እንግዲህ የእንግሊዝ ፕሪሚየር ሊግ ጅማሮውን አድርጓል። እንደሚታወቀው በዚህ የውድድር ዓመት ሊቨርፑል በሜዳው አንፊልድ ላይ ሊድስን ያስተናገደበትና ክሪስታል ፓላስ እንዲሁ በሜዳው ማለት ነው ሳውዝሃምፕተንን አስተናግዶ ያሸነፈበት ጨዋታ ብቻ በሜዳ የተመዘገበ 3 ነጥብ ይሁን እንጂ ሌሎቹ ጨዋታዎች ደግሞ እንዲሁ ከሜዳ ውጭ የተመዘገቡ ጨዋታዎች ውጤቶች ናቸው። ትናንትና
የሊድስ ዩናይትዱ አሰልጣኝ የሊቨርፑልን ሜዳ ሲናገር የሊቨርፑል ሜዳ አንፊልድ ካለ ደጋፊዎቹ በቃ ባዶ ነው ወይም ምንም ጫና አይፈጥርም፣ ልዩነት የለውም ብለው ነበርና
በተለይ የአንፊልድ ስቴዲየም ተደጋግሞ በምሳሌነት ይጠቀሳል። የባርሴሎና ውጤት ተቀልብሶ የታለፈበት አጋጣሚ ስታስበው በዚህ አይነት ተጽዕኖ ውስጥ ያለፈ እንደሆነ የሚታወቅ ነው እና ለማንኛውም ግን የእንግሊዝ ፕሪሚየር ሊግ ላይ ያለው ወቅታዊ ሁኔታ አንዳንዴ home advantage የሚለው ወይም በሜዳ መጫወት የሚለው ነገር ትርጉም ያጣ የመጣ ነው የሚመስለው። ትናንትናም ቼልሲ ወደ አሜክስ አቅንቶ ያሸነፈበት አጋጣሚ ተፈጥሯል። እንዲሁም ደግሞ በወልቭስም ማለት ነው እንግዲህ ሼፊልድን በገጠመበት ጨዋታ ከሜዳ ውጭ የተመዘገቡ ውጤቶች ናቸውና ለማንኛውም እንግዲህ እንደዚህ አይነት አሃዞች ናቸው የተመዘገቡት። በዚህ ሳምንት ምናልባት በአቻ ውጤት የተጠናቀቀም ጨዋታ የለም። ብዙዎቹ ጨዋታዎች ወይንም አጠቃላይ የሚባሉ ጨዋታዎች እንግዲህ በመሸናነፍ የተደረጉ ጨዋታዎች ናቸው። በቀዳሚነት 2 ሰዓት ላይ የተደረገው በብራሞል ሌን የተደረገው የሼፊልድና የወልቭስን ጨዋታ እንመልከት። በዚህ ጨዋታ ላይ እንግዲህ በተለይ አምና በውድድር ዓመቱ ጠንካራ የነበሩት፣ ለትልልቅ ክለቦች ፈታኝ የነበሩት ሼፊልድና ወልቭስ መገናኘታቸው ትኩረትን የሳበ ጨዋታ ነበር። እንደሚታወቀው ሁለቱም ክለቦች አምና ማለት ነው ከወገብ በላይ ሆነው ያጠናቀቁ ሰባተኛና ዘጠነኛ ደረጃን ይዘው ማጠናቀቃቸው ይታወቃል። የኑኖ ስፕሪቶ ወልቭስ እንግዲህ ሰባተኛ ደረጃን ይዞ ሲያጠናቅቅ ማለት ነው በታሪኩ ሁለተኛው ምርጡ ደረጃ እንደሆነም ይታወቃል። ከዚህ በፊት 1980 ላይ ስድስተኛ ደረጃን ይዞ ያጠናቀቀ ቡድን ነበር። ከዛ በኋላ በተከታታይ ሰባት ሰባተኛ ደረጃን ይዞ ነው ማጠናቀቅ የቻሉት። ይሄኛውም እንግዲህ ብዙ አድናቆት እያስቸራቸው ይገኛል። ከዛም ባለፈ የእንግሊዝ ቡድን ሳይሆን የፖርቹጋል ቡድን የሚመስል አይነት ቡድንም መስራታቸውም ይነገርላቸዋል። ለዚህም እንደ ምሳሌነት የሚጠቀሰው እሳቸው ፖርቹጋላዊ መሆናቸው ብቻ ሳይሆን 12 ተጫዋቾች በዚህ ቡድን ውስጥ እንግዲህ ፖርቹጋላዊ ሆነው ተገኝተዋል። እንደሚታወቀው የፖርቹጋሉ ክለብ ቤኔፊካ በራሱ ዘጠኝ ተጫዋች ብቻ ነው ፖርቹጋላዊ ያለውና በአንጻራዊነት ስትመለከት በጣም በፖርቹጋል የተቀባ አይነት ቡድን እንደሆነ ማሳያ ተደርጎም ነው የሚነሳው። የክሪስ ዋይልደሩ ሼፊልድ ዩናይትድም አምና እንግዲህ ትንሽ ኳሶችን ብቻ የሞከረ፣ ወደ ተቃራኒ ቡድን ክልል ሄዶ የሚሞክራቸው ኳሶች ማለት ነው በቁጥር አንጻር ሲታይ በጣም አነስተኛ የሚባል ነው። ከዛም ባለፈ የሚቆጠሩበትም ጎሎች እጅጉን ያነሱ ናቸው። አጠቃላይ በፕሪሚየር ሊጉ 38 ጨዋታዎችን አድርጎ 39 ጎል ብቻ የተቆጠረበት ቡድን ነውና የክሪስ ዋይልደሩ ሼፊልድ ዩናይትድም ምላጮቹም እንግዲህ በመከላከሉ ምን ያህል ጠንካራ እንደሆኑ የሚያሳይ ነው የሚመስለው። ጨዋታው እንደተጀመረ እንግዲህ በ6 ደቂቃ ውስጥ የተፈጠሩ ትልልቅ ክስተቶች የውጤት ቀያሪ ይመስላሉ። እንደሚታወቀው ራውል ሄሜኔዝ ማለት ነው። ይህ እንግዲህ በማንቸስተር ዩናይትድም ሲፈለግ የነበረ ተጫዋች ነው። አምና ለወልቭስ 27 ጎሎችን አስቆጥሯል። ሶስተኛው ደቂቃ ላይ ባስቆጠራት ቆንጆ ጎል ማለት ነው ወልቭስ ጨዋታውን 1-0 መምራት ቻለ። ከዛ በኋላ ሮሜን ሳይስ ስድስተኛው ደቂቃ ላይ በጭንቅላት ገጭቶ ማለት ነው ከማዕዘን የተሻማውን ኳስ እንግዲህ ወልቭስ 2-0 በሆነ ውጤት ጨዋታውን እንግዲህ ማጠናቀቅ ችሏል ማለት ነው። ክሪስ ዋይልደር ትናንትና ማሸነፍ ቢችሉ ኖሮ አንድ ታሪክን መጻፍ ይችሉ ነበር። አጠቃላይ እንግዲህ በዚህ ክለብ ውስጥ ማለት ነው 196ኛ ጨዋታቸውን ነው ማድረግ የቻሉት። ከ196 ጨዋታዎች መካከል 99ኙን ማሸነፍ ችለዋል እና ትናንትና ምናልባት 100ኛ ጨዋታቸው ማሸነፍ ቢችሉ ኖሮ 200 ጨዋታ ሳይሞላቸው በሼፊልድ ዩናይትድ የአሰልጣኝነት ታሪክ 100 ጨዋታን በማሸነፍ እንግዲህ ቀዳሚ አሰልጣኝ መሆን የሚችሉበትም ታሪክ በዚ አይነት መልኩ ሳይፈጸም ቀርቷል ማለት ነው። ሼፊልድ ጅማሩ ላይ ወይንም የመክፈቻ ጨዋታዎች ላይ ጥሩ ታሪክ ያለው ቡድን አይመስልም። አጠቃላይ ካደረጋቸው ስምንት የመክፈቻ ጨዋታዎች አንዱን ጨዋታ ብቻ ነው ማሸነፍ የቻለው በፕሪሚየር ሊጉ ማለት ነው። በአንጻራዊነት ወልቭስ ደግሞ ስትመለከት ከስምንቱ ጨዋታዎች ምንም አይነት የመክፈቻ ጨዋታዎችን አልተሸነፈም። አራቱን ማሸነፍ ችሏል፣ አራቱ ላይ አቻ ወጥቷል እና እንደዚ አይነት ታሪኮችን መመዝገብ ችሏል። ለማንኛውም ትናንትና ወልቭስ ማለት ነው የእንግሊዝ ፕሪሚየር ሊግ የውድድር ዓመቱ የመክፈቻ ጨዋታውን በዚህ አይነት መልኩ ስለመጀመሩ የተገኙ መረጃዎች ይጠቁማሉ። ሼፊልዶች ግን በተለይ ግብ ጠባቂያቸውን ሄንደርሰን ማጣታቸው ምን ያህል እንደጎዳቸው በትናንትናው ጨዋታ ላይ ገና ከጅማሩ መመልከት የቻሉ ነው የሚመስለው። እንደሚታወቀው በውሰት ከማንቸስተር ዩናይትድ የተላከላቸው ዲን ሄንደርሰን ማለት ነው በዚሁ ክለብ እንግዲህ ጥሩ ጊዜዎችን ያሳለፈ ምርጥ ግብ ጠባቂ እንደነበር ይታወቃል። ማንቸስተር ዩናይትድ ምናልባት እንግዲህ የዴቪድ ዴሄ ተቀዳሚም ሁሉ ሊያደርገው ይችላል እየተባለለት ይገኛል በወቅታዊ ብቃቱ። ለማንኛውም ሄንደርሰንን ማጣታቸውን ተከትሎ ትናንት ግብ ጠባቂነቱ ላይም እንግዲህ ችግሮች አጋጥሟቸው እንደነበር ለመመልከት ችለናል። ሌላኛው ጨዋታ በአሜክስ የተደረገው ብራይተን ሆቭ አልቢዮንን ከፍራንክ ላምፓርዱ ቼልሲ ያገናኘው ጨዋታ ነው። ይህኛው ጨዋታ ብዙ ሲጠበቅ ከነበረባቸው አጋጣሚዎች መካከል እንደሚታወቀው አሰልጣኝ ፍራንክ ላምፓርድ ከ200 ሚሊዮን ፓውንድ በላይ ገንዘብ በማውጣት ማለት ነው ቡድኑ በአዲስ መልክ ለመገንባት እንቅስቃሴዎችን መጀመሩ ይታወቃል። በርካታ ትልልቅ የሚባሉ ተጫዋቾችንም ወደ ክለቡ መቀላቀሉ የሚታወቅ ነው። ታዲያ አዲሱን season፣ አዲሱን የውድድር ዓመት ፍራንክ ላምፓርድ እንዴት ይጀምረዋል በሚል እንግዲህ ትናንትና የብራይተኑ ጨዋታ እጅጉን ተጠባቂ ነበር። እንደሚታወቀው አምና እንግዲህ ደርቢን ትቶ ወደ ስታምፎርድ ብሪጅ ሲመጣ አሰልጣኝ ፍራንክ ላምፓርድ ክለቡ ቅጣት ላይ ነበረበት፣ ምንም አይነት ተጫዋቾችን ማስፈረም ያልቻለበት፣ ከዛ ይልቅ ከ40 በላይ በውሰት የተሰጡ ተጫዋቾችን መርጦ ማለት ነው ለእኔ ይሆኑኛል ያላቸውን ተጫዋቾች ብቻ ወደ ስታምፎርድ ብሪጅ አምጥቶ ያጫወተበት አጋጣሚ እንደነበር ይታወቃል። ዘንድሮ ግን 200 ሚሊዮን ፓውንድ ድረስ ፈሰስ በማድረግ እንግዲህ ክለቡ እነ ሀኪም ዚያችን፣ እነ ቲያጎ ሲልቫን፣ እነ ቲሞ ወርነር፣ እነ ካይ ሃቨርትዝን የመሳሰሉ ትልልቅ ተጫዋቾችን ወደዚህ ክለብ ማምጣት የቻለበት አጋጣሚ የሚታወቅ ነው። ለማንኛውም ትናንትና እንግዲህ ፍራንክ ላምፓርድ ማለት ነው ከፈራሚዎቹ መካከል ሁለቱም ብቻ ነው መጠቀም የቻለው። አንዳንዶቹ በጉዳት አንዳንዶቹም ደግሞ ለጨዋታው ብቁ አለመሆናቸውን ተከትሎ ሳይጠቀማቸው ቀርቷል። ቲሞ ወርነርንና የክለቡ ውዱ ፈራሚ ካይ ሃቨርትዝን ማለት ነው በትናንትና ጨዋታ ላይ መጠቀም ችሏል። እንግዲህ ጨዋታው እንደተጀመረ 23ኛው ደቂቃ ላይ ማለት ነው ቲሞ ዋርነር ላይ እንግዲህ ግብ ጠባቂ የሰራውን ጥፋት ተከትሎ ማለት ነው ጆርጂኒዮ ጎል አስቆጥሮ አጠቃላይ እንግዲህ በፔናልቲ ወይም በፍጹም ቅጣት ምት ያስቆጠረበትንም ታሪክ ከፍ ማድረግ የቻለበትን አጋጣሚ መፍጠር ችሏል። 23ኛው ደቂቃ ላይ እንግዲህ ቼልሲ ብራይተን ሆቭ አልቢዮንን 1-0 መምራት ችሏል። ከዛ በኋላ ሪስ ጄምስ 56ኛው ደቂቃ ላይ እንዲሁም ደግሞ ከርት ዙማ ማለት ነው 66ኛው ደቂቃ ላይ አከታትሎ ጎል አስቆጠሩ። ከዛ በፊት ግን ብራይተን ሆቭ አልቢዮን ማለት ነው አቻ መሆን የሚችልበትን በትሮሳር የተቆጠረ ጎልን ማስቆጠር ችሎ ነበር እንግዲህ 54ኛው ደቂቃ ላይ። ከዛ በኋላ ግን 54ኛው ደቂቃ ላይ የፍራንክ ላምፓርዱ ቼልሲ ጎል ቢቆጠርበትም አጸፋዊ ምላሹ ግን በጣም ፈጣን ነው የሚመስለው። እንደሚታወቀው ብራይተን ሆቭ አልቢዮን ማለት ነው ይህንን ጎል ካስቆጠረ በኋላ በ2 ደቂቃ ልዩነት 56ኛው ደቂቃ ላይ ጎል ማስቆጠር ቻለ። እንግዲህ ሪስ ጄምስ ማለት ነው ከሩቅ የመታት ኳስ ናት ጎል መሆን የቻለችው። ከዛ በኋላ ከርት ዙማ 66ኛው ደቂቃ ላይ ሌላ ጎል አክሎ እንግዲህ አጠቃላይ ቼልሲ ከጨዋታው 3 ነጥብና 3 ጎሎችን ማስቆጠር የቻለበት አጋጣሚ ነው የተፈጠረው። በነገራችን ላይ አንድ ነጥብ ሳንመለከት የቀረ ነው። ትናንትና እንግዲህ ስለ ራውል ሂሜኔዝ ጎል ማስቆጠር በወልቭስ በኩል ስናነሳ ነበር። እችኛዋ ጎል የተቆጠረችበት አጋጣሚ ወይም የተቆጠረችበት የደቂቃ ብዛት በእንግሊዝ ፕሪሚየር ሊግ ከ2011 በኋላ የተቆጠረች ፈጣን ጎል ተደርጋም ተመዝግባለች። ትናንትና እቺ ጎል ስትቆጠር የወሰደባት ሰዓት 2 ደቂቃ 19 ሰከንድ ብቻ ነበር 2011 ላይ ማለት ነው። ብላክፑል ላይ እንግዲህ ማት ጃርቪስ ማለት ነው 56 ሰከንዶች ብቻ የፈጁበትን አንድ ጎል ማስቆጠሩ የሚታወቅ ነው። ለማንኛውም ግን ትናንትና የራውል ሂሜኔዝ ጎል ማለት ነው በዛ አይነት መልኩ እንግዲህ ከ2011 በኋላ በእንግሊዝ ፕሪሚየር ሊግ ከ9 ዓመት በኋላ የተቆጠረች ፈጣን ጎል መሆን ችላለች ማለት ነው። ለማንኛውም ትናንትና እንግዲህ ሌላኛው ጨዋታ ብራይተን ሆቭ አልቢዮንን ከቸልሲ አገናኝቶ 3-1 የተጠናቀቀውን ጨዋታ እየተመለከትን ነበር። እንግዲህ በዚህ መነሻነት ማለት ነው ጆርጂኒዮ ስምንት ያለፉትን የቼልሲ ፍጹም ቅጣት ምቶች ሁሉንም ወደ ጎልነት መቀየር የቻለበት አጋጣሚ ነው የተፈጠረው። በተለይ ይሄኛው ተጫዋች እንግዲህ ኤዲን ሃዛርድ ክለቡን ከለቀቀ በኋላ የክለቡ ቀዳሚ ወይንም የመጀመሪያው ተመራጭ ፍጹም ቅጣት ምት መሆን የቻለበት አጋጣሚ ነው የተፈጠረው። ለማንኛውም ፍራንክ ላምፓርድ ማለት ነው ትናንትና እንግዲህ በዚህ አይነት መልኩ ድሉን አስጀምሯል። የውድድር ዓመቱንም በዚህ አይነት መልኩ መክፈት ችሏል ማለት ነው። ቼልሲ ትናንትና አጠቃላይ ያስመዘገበውን 3 ነጥብም ተከትሎ ማለት ነው በእንግሊዝ ፕሪሚየር ሊግ ፕሪሚየር ሊግ ተብሎ ከተሰየመ በኋላም በክለቡ ታሪክ የተሰበሰበው ነጥብ 2000 መድረስ ችሏል ማለት ነው። ይሄም እንግዲህ በማንቸስተር ዩናይትድ እና በአርሰናል ብቻ ተበልጦ ክለቡ ሶስተኛ ደረጃ ላይ እንዲቀመጥ ያደርገዋል። ማንቸስተር ዩናይትድ እንግዲህ በእንግሊዝ ፕሪሚየር ሊግ ታሪክ ማለት ነው አጠቃላይ 2234 ነጥቦችን ነው መሰብሰብ የቻለው። አርሰናል ደግሞ 2014 ነጥቦችን መሰብሰብ ችሏል። ትናንትና የፍራንክ ላምፓርዱ ቼልሲ ማሸነፉን ተከትሎም ቼልሲ ማለት ነው አጠቃላይ እንግዲህ የሰበሰባቸውን ነጥቦች 200 ማድረስ ችሏል። በብራይተን ሆቭ አልቢዮን በኩል እንግዲህ ትናንትና በጨዋታው ላይ ማለት ነው አዲሱ ፈራሚያቸው ላላና፣ ከሊቨርፑል በነጻ የወሰዱት ላላና ማለት ነው በጉዳት ምክንያት እንግዲህ ከጨዋታው መውጣቱንም ተመልክተናል። ምናልባት የተጫዋቹ ጉዳት ምን ያህል ጊዜ ከሜዳ ያርቀዋል የሚለው ነገር እስካሁን አልተረጋገጠም። ከጨዋታው በኋላም አሰልጣኞቹ አስተያየታቸውን ሰጥተዋል። የብራይተኑ አሰልጣኝ ግራም ፖተር በጨዋታው ላይ በጣም እጅጉን ጥሩ ነበርን፣ ሆኖም ግን አንዳንድ ትንንሽ ስህተቶች መስዋዕትነት አስከፍለዋናል ሲሉ ተናግረዋል። ሌላኛው አሰልጣኝ እንግዲህ የቼልሲው አሰልጣኝ ፍራንክ ላምፓርድ በአሜክስ ይህን ቡድን ማሸነፍ ምን ያህል አስቸጋሪ እንደሆነ በቅርብ ዓመታት ውስጥ ተመልክቻለሁ። ትናንትናም እንግዲህ በአሜክስ ከባዱን ፈተና በደንብ ተወጥተነዋል ሲል አሰልጣኝ ፍራንክ ላምፓርድ ጨዋታውን በእንደዚህ አይነት መልኩ ገልጾታል። ለማንኛውም ትናንትና ምሽት እንግዲህ የተደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች ይህንን ይመስሉ ነበር። በነገራችን ላይ ሌሎች ጨዋታዎችም ነበሩ ከእንግሊዝ ውጭ ማለት ነው። በጀርመን DFB Cup በተደረገ አንድ ጨዋታ ቦሩሲያ ዶርትሙንድ ማለት ነው 5-1 በሆነ ውጤት ማሸነፍ የቻለበትን ውጤት አስመዝግቧል። ዱይስበርን የተባለን አንድ ክለብ ማለት ነው 5-1 በሆነ ውጤት ማሸነፍ ስለመቻሉም የተገኙ መረጃዎች ይጠቁማሉ። ወደ ሌሎች መረጃዎቻችን እንለፍ። አጫጭር ጉዳዮችን ስናነሳ ፎርብስ እንግዲህ የዓለማችን ከፍተኛ ተከፋይ እግር ኳስ ተጫዋቾችን ስም ዝርዝር ይፋ ስለማድረጉም ተሰምቷል። ግምቶች ከመጡ?
አዎ፣ ግምቶች መጥተዋል። በ090969 ያለ የሚቀጥል ስልክ ሊዮናል ሜሲ አንደኛ ሜሲ፣ ሁለተኛ CR7 ክርስቲያኖ ሮናልዶ፣ ሶስተኛ ምባፔ፣ አራተኛ ኔማር፣ ፖግባ፣ ሌዋንዶስኪ፣ ዴቪድ ዲያ፣ ከዛ ግሪዝማን እያለ ይቀጥላል ብሏል። ሌላኛው አድማጭ ደግሞ በ0989 17 እያለ በሚቀጥል ስልክ ሳንቼዝ፣ አቦሚያን፣ ሳላህ፣ ቫንዳይክ፣ ዳቪድ ዲያ፣ ሜሲ እና ሮናልዶ ብሏል። እንግዲህ የፎርብስን ነገር ደግሞ ከአንተ እንስማ ይሻላል።
መልካም።
የመጀመሪያው ሜሲና ሮናልዶን የመጀመሪያ አስቀምጣለሁ።
አይ፣ እውነት ነው። ምናልባት የመጀመሪያው አድማጫችንም ትክክለኛ ግምቶችን በብዛት ያስቀመጠ ይመስለኛል። አጠቃላይ እንግዲህ በዚሁ ባለፈው የውድድር ዓመት ከፍተኛ ተከፋይ የነበሩ ሁለት ተጫዋቾች እንግዲህ ቀደም ሲል አንተ የጠራሃቸው ናቸው። አንደኛው እንግዲህ አርጀንቲናዊ ምትሃተኛ ሊዮኔል ሜሲ ነው በቀዳሚነት የተቀመጠው። ሁለተኛው ደግሞ ክርስቲያኖ ሮናልዶ ነው። የሁለቱም ተጫዋቾች ገቢ ይሄ ከክለብ የሚከፈላቸው ደሞዝ ብቻ ሳይሆን አጠቃላይ እንግዲህ በሕይወታቸው ውስጥ ባለ እንቅስቃሴ በአመቱ ያስገኙት ገንዘብ ተደምሮ የተቀመጠ ገንዘብ ነው። አጠቃላይ እንግዲህ ሁለቱም ተጫዋቾች ከስፖንሰሮቻቸው ጋር፣ ከማስታወቂያ ጋር በተገናኘ የሚሰበስቧቸው ገንዘቦች እንዳሏቸው ይታወቃል። ለምሳሌ ሊዮኔል ሜሲ አጠቃላይ እንግዲህ በውድድር አመቱ በደሞዝ ብቻ 92 ሚሊዮን ዶላር ማለት ነው በዶላር ተቀምጦ ይህንን ገንዘብ ወደ ካዝናው ስለማስገባቱ የተገኙ መረጃዎች ያሳያሉ፣ ወይንም የፎርብስ መረጃ ያሳያል። 34 ሚሊዮን ዶላር ደግሞ ከሌሎች ተያያዥ ገቢዎች የተገኘ ገንዘብ ስለመሆኑም ነው የተገኙ መረጃዎች የሚጠቁሙት። እዚህ ጋር ሁለት ልዩነቶች አሉ። እንደ ደሞዝ ስንመለከት ሊዮኔል ሜሲ ክርስቲያኖ ሮናልዶን ይበልጣል። ከሌሎች ከስፖንሰርና ከማስታወቂያ ገቢ ደግሞ ሮናልዶ ሜሲን ይበልጠዋል እና ሊዮኔል ሜሲ 92 ሚሊዮን ዶላር ከደሞዝ አግኝቷል። ክርስቲያኖ ሮናልዶ ደግሞ 70 ሚሊዮን ዶላር በደሞዝ ብቻ በውድድር አመቱ ያገኘው ገንዘብ ነው። በማስታወቂያና በሌሎች ገቢዎች ደግሞ
በደሞዝ ላይ የ22 ሚሊዮን ዶላር ልዩነት አላቸው።
47፣ አዎ፣ የ22 ሚሊዮን ዶላር ልዩነት አላቸው። በማስታወቂያና በሌሎች ገቢዎች ስትመለከት ደግሞ ሮናልዶ 47 ሚሊዮን ዶላር መሰብሰብ ችሏል። እዚህኛው ጋር የ13 ሚሊዮን ዶላር ልዩነት አላቸውና ሮናልዶ በዚህኛው ወይንም ከእግር ኳስ ውጭ ባለው ሕይወቱ እንግዲህ ሊዮኔል ሜሲ ላይ ብልጫ ስለመውሰዱ የሚያሳዩ መረጃዎች ናቸው ያሉት።
ሲጠቃለል ግን የሜሲ ይበልጣል።
የሜሲ ይበልጣል፣ አንደኛ ሆኖ ተቀምጧል ማለት ነው። ለማንኛውም እንግዲህ በፎርብስ ባወጣው መረጃ መሰረት ሊዮኔል ሜሲ በቁጥር አንድነት የዓለማችን ውዱ ተከፋይ መሆን የቻለበት አጋጣሚ በዚሁ ዓመትም ስለመቀጠሉ የተገኙ መረጃዎች ይጠቁማሉ። ክርስቲያኖ ሮናልዶን በዚህ አይነት መልኩ ተመለከትን። አጠቃላይ ደግሞ በሶስተኛ ደረጃ የተቀመጠው ኔማር ነው። እንግዲህ ኔማር በዚህ ሰሞን ሰሞነኛ ጉዳዮቹ ስሙ በተለያዩ ወይንም በሌሎች አጋጣሚዎች እንዲጠራ ቢሆንም በደሞዝ ክፍያ እንዲሁም አመታዊ አጠቃላይ ገቢው በእግር ኳስ ተጫዋቾች ደረጃ ሶስተኛ ደረጃን እንዲወስድ አድርጎታል። አጠቃላይ እንግዲህ የሊዮኔል ሜሲ ከእግር ኳስ ደሞዝ ብቻ ከሚያገኘው ደሞዝ 4 ሚሊዮን ዶላር ከፍ ብሎ 96 ሚሊዮን ዶላር ኔማር ማለት ነው በዚህ የውድድር ዓመት እንግዲህ ወደ ካዝና ያስገባው ገንዘብ ስለመሆኑ ነው የተገኙ መረጃዎች የሚጠቁሙት። ከሶስተኛ በታች ያሉ ተጫዋቾች ግን ልዩነታቸው በጣም የሰፋ ነው የሚመስለው። እነ ኪሊያን ምባፔ አራተኛ ደረጃ ላይ መቀመጥ ችሏል። አጠቃላይ እንግዲህ አመታዊ ገቢው 42 ሚሊዮን ዶላር ስለመሆኑ ነው የተገኙ መረጃዎች የሚጠቁሙት። ሞሳላ የሊቨርፑሉ ብዙዎች እንግዲህ ያልገመቱት በአፍሪካ ደረጃም ከፍተኛው ገቢ ወይንም ደግሞ ቁጥር አንድ ተከፋይም የሚያደርገውን ቁጥር አስመዝግቧል። በዓለም አቀፍ ደረጃ እንግዲህ በእግር ኳስ ተጫዋቾች ውስጥ አምስተኛ ደረጃ ላይ ተቀምጧል። 37 ሚሊዮን ዶላር የሰበሰበው አመታዊ ገንዘቡ ሆኖም ተቀምጦለታል። ሌላኛው ተጫዋች ደግሞ ፈረንሳዊ ፖል ፖግባ ነው። 34 ሚሊዮን ዶላር እንግዲህ በመሰብሰብ በዚህ አይነት መልኩ ተቀምጧል። አንቶን ግሪዝማን አለ። ከዛ በኋላ በግብ ጠባቂዎችም እንግዲህ ውዱ ተከፋይ የሚመስለው የማንቸስተር ዩናይትዱ ዴቪድ ዴሂያ 27 ሚሊዮን ዶላር በመሰብሰብ በዚህ አይነት መልኩ ይህንን ደረጃ መቆናጠጡን የተገኙ መረጃዎች ይጠቁማሉ። ለማንኛውም ግን ፎርብስ ማለት ነው የዓለማችንን ውድ ተከፋይ እግር ኳስ ተጫዋቾች አጠቃላይ ገቢያቸው ምን ይመስላል በሚለው እንግዲህ በዚህ አይነት መልኩ የተጫዋቾቹን ደረጃ እዚህ ጋር በዚህ አይነት መልኩ አስቀምጧል ማለት ነው። ለማንኛውም ካለን ሰዓት አንጻር ይሄኛውን መረጃ በዚህ አይነት መልኩ ከተመለከትን አጠር አጠር ያሉ ሌሎች ጉዳዮችን እንመልከት። ፒኤስጂ ዓለም ሁሉ ከኔማር ጎን ሊቆም ይገባል ሲል ተናግሯል። እንደሚታወቀው እንግዲህ ባለፈው እሁድ ምሽት ማለት ነው ተወዳጁ ጣቢያ ብስራት ኤፍኤም 101.1 በቀጥታ ያስተላለፈው ጨዋታ ፒኤስጂን ከማርሴይ በ French ሊግ ያገናኘው ጨዋታ እጅጉን የሚጠበቅ ነበር። በዚህ ጨዋታ ላይ እንግዲህ ፒኤስጂ ማለት ነው ከ10 ዓመት በኋላ እንግዲህ በማርሴይ የተሸነፈበትም ታሪክ መፈጸሙ የሚታወቅ ነው። 1-0 እንግዲህ ማርሴይ ፒኤስጂ ማሸነፉ ይታወቃል። በጨዋታው ላይ እንግዲህ በተለይ ጭማሪ ሰዓት ላይ ማለት ነው ባለቀውም ሰዓት ላይ የነበረው ውዝግብና የነበረው ሽኩቻ በጣም አስገራሚ ነበር። በዚህ አጋጣሚ ላይ እንግዲህ አምስት ሜዳ ላይ የነበሩ ተጫዋቾች በቀይ ካርድ ከሜዳ መውጣታቸው የሚታወቅ ነው። እንግዲህ ጎንዛሌዝ የተባለው የማርሴ ተጫዋች በተለይ ኔማርን ማለት ነው ዝንጀሮ ብሎ የሰደበበት አጋጣሚ ትንሽ እያነጋገረ ነው የሚገኘው። ኔማርም እንግዲህ ትናንትና ጠዋት ላይ ማለት ነው አንድ ሌላ ተጨማሪ ሀሳብም በትዊተሩ እንግዲህ post አድርጎ ነበረ። በዚህኛው ሀሳብ ላይ ምናልባት ጎንዛሌዝን እጄን ሰንዝሬ ሙሉ በሙሉ እሱን ባለመምታቴ በጣም ይጸጽተኛል ሲል ነው የተናገረው። ቀደም ሲል አንተ እንደተናገርከው ደግሞ በተለይ ለኔማር ቀይ ካርድ ሲሰጥ ማለት ነው ዳኛው ቫርን መመልከታቸው ይታወቃልና እኔን በቀይ ካርድ ለማስወጣት ቫርን ተመልክተዋል። ጎንዛሌዝ የተሳደበውን ስድብ ለመመልከት ደግሞ ቫር እንዴት አላየውም የሚለው ነገር ብዙዎችን እያነጋገረ ይገኛል። ይሄኛውን ጉዳይ በተመለከተ ግን ፒኤስጂ ማለት ነው እንደ እግር ኳስ አስተዳዳሪ ብቻም ሳይሆን ወደ ፈረንሳይ መንግስት ጉዳዩን እንደሚወስደው ነው የተናገረው። እንግዲህ ጉዳዩን በከፍተኛ ደረጃ ያስቀመጡትም ነው የሚመስለው። በሌላ በኩልም ማርሴይ ማለት ነው ጎንዛሌዝ በፍጹም ዘረኛ የሚባል ተጫዋች አይደለም፣ እንደዚህ